ምንድን ነው ምግቡን ደግሞ ምግቡን ተቀበይ። ለምን ትቀበያለሽ? መልሱ።
ሆስፒታል እኮ ነው ያለነው።
ቢሆንስ እንዴት እሷ ምን ታደርግ መጣች? አይቻልም፣ በቃ አይቻልም።
ምንድን ነው እኔ እናንተ እንደማንተው ቆይ ቆይ ተረጋጋ።
አይቻልም።
ቆይ።
አጥፋው እኮ ነው የምልህ። አንተ ስነግርህ አትሰማኝም። አጥፋው።
እሺ ቆይ፣ እንዴ ምን ሆነህ ነው?
ምንድን ነው? ለምን ቪዲዮ ይቀርጻል እንዴ? አጥፋው እኮ ነው የምልህ።
ችግር የለውም እኮ።
ምን ይሰራል እንዴ? ልጁ እኮ በጣም ነው የተጎዳው።
ወንድሜ፣ የኔ አምሳል፣ ህልሜ የሚታየ፣ ያጠነክርከኝ፣ የምትኮራብኝ፣ ስትኖር ሲያምርብህ ስትስቅ ሰላሜ ነው። አከብርሃለሁ፣ እወድሃለሁ።
ሰላም ሰላም፣ እንዴት ናችሁ? ውድ የቤኪ ዩቲዩብ ተከታታዮች፣ አሁን ደህና ነኝ እግዚአብሔር ይመስገን አለሁ። ደህና ናችሁ ተስፋ አደርጋለሁ። ያው ስለ ቤኪ ትንሽ ላውራ መሰለኝ እና ቤኪ አሁን ያለበት ሁኔታ እግዚአብሔር ይመስገን ምንም አይልም። እንዲህም እንዲያም እያልን እያስታመምነው ነው። እሱም በደንብ እያገገመ ነው ብዬ አስባለሁ። እና ያው አሁን የቤኪ ወንድም ከሌላ ሀገር ይመጣልና የግድ ቤተሰብ አውቋል መስማትም ስላለባቸው እና ተቀበይኝ ብሎኝ እሱን እየጠበቅኩት ነው። እንግዲህ ማለት ቀለል አድርገን የነገርናቸው እንግዲህ ሳየው ምን እንደሚል አላውቅም፣ ግን እስኪ እሱን አብረን እንጠብቀዋለን። በዛውም አስተዋወቃቸዋለሁ። እንጠብቀው። ሰላም ነው።
ሰላም ነው።
እንዴት ነህ? እግዚአብሔር ይመስገን ሰላም ነው።
እንዴት ነው አሁን ምን ደረጃ ላይ ነው?
አይ ደህና ነው፣ እግዚአብሔር ይመስገን። አዎ ደህና አዎ እግዚአብሔር ይመስገን።
በጣም አልተጎዳም አይደል?
ስትሄድ ታየዋለህ።
ምንድን ነው አንተ ካሜራውን አጥፋው እኮ ነው የምልህ።
ኧረ ነው ቆይ ቆይ፣
አንተ ስነግርህ አትሰማኝም። አጥፋው።
እሺ ቆይ፣ እንዴ ምን ሆነህ ነው?
ምንድን ነው? ለምን ቪዲዮ ይቀርጻል እንዴ? አጥፋው እኮ ነው የምልህ።
ችግር የለውም እኮ።
ምን ይሰራል እንዴ? ልጁ እኮ በጣም ነው የተጎዳው እንዴ።
የነበረው ነገር እየተቀረጸ አይደል ለሰዎች ተላለፈ የነበረው።
ልጁ ተጎድቶ ጭራሽ ካሜራ ትቀርጻላችሁ እሺ ምንድን ነው እንዴ?
አይደለም። አንተ የምትናደደው
ለምን ካሜራ ይቀርጻል? ልጁ እኮ ተጎድቶ ነው።
ደህና እኮ ነው እንዴ። ቆይ እሺ፣ መጀመሪያ ተረጋጋ።
እሺ አሁን አሳይኝ። እሺ አሳይኝ አሳይኝ በቃ።
እኮ ታየዋለህ። መጀመሪያ
እሺ እንዴ ለምንድን ነው እንዴ እንደዚህ ካሜራ ጭራሽ?
ይኸውልህ አባት ከመንገድ ነው የመጣኸው አይደል?
እና ታዲያ ወንድሜ ታሳይኛለሽ ብዬ እኮ ነው የመጣው። አንቺ ጭራሽ ካሜራ ምንድን ነው እንዴ? እሺ በቃ አሳይኝ፣ አሳይኝ።
ተረጋጋና መጀመሪያ እንዴ ምር ተረጋጋና ሄደን እናየዋለን።
በቃ አሳይኝ፣ እሺ አሳይኝ። በቃ
እኮ እሺ ተረጋጋ፣ እንደዛ አትሁን። እሺ በቃ ሁሉም ነገር ሰላም ይሆናል።
እሺ
ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ስስት መከራይ ግንጥል ጌጤ አበባይ የምድር ላይ ጸጋ ጭንቄ አንተ ኮነ ለኔ ወርቄ። ኑርልኛ ድብቅ ስንቄ እስካለሁም ድኖር ስቄ። ኑርልኛ ድብቅ ስንቄ እስካለሁም ድኖር ስቄ።
ቆይ ተኝቷል መሰለኝ። ሰዎች አሪፍ በኋላ መጀመሪያ ተኝቷል መሰለኝ። እንቅልፍ ሆኖ
ምንድን ነው የተፈጠረው?
አይኑ መጀመሪያ ተረጋጋ። ደግሞ እሱንም እንዳንቀሰቅሰው አይሻልም?
ማለት በቃ እኔ ሲደውልልኝ እኮ በጣም ደንግጬ ነው የመጣሁት። እንደዚህ ይፈጠራል ብዬ አላሰብኩም ነበር።
አዎ ነገር በጣም ደህና ነው፣ ደህና ነው እግዚአብሔር ይመስገን።
በጣም ተጎድቷል። እና አሁን ነው እንትን ያልኩት የተኛው?
አዎ እኔ እንቅልፍ ልቀበል ስወጣ ደህና አልተኛም ነበር። አሁን ነው መሰለኝ የተኛው። ትንሽ ይለፍለት አይሻልም?
እና ምንድን ነው የተፈጠረው? እሺ የተፈጠረው ነገር ታውቂያለሽ?
አዎ በቃ መሲ ጋር ትንሽ አለመግባባት ነገር ተፈጥሮ መሰለኝ እና ያው ቤተሰቦቿ በቃ አንተ ጋር ስለሆነች ነው ውጤቱ የዘቀዘቀው እና አብራችሁ መሆን የለባችሁ ምናምን ነገር ብለውት ነው መሰለኝ። እና ቤተሰቦች የቻሉት አልመሰለኝም እና በሰፈር ጎረምሳ ምናምን ነገር ልከውበት የሆነ time ላይ እንደዚህ አውርቷቸው ምናምን ነገር ነበረ እና አልተግባቡም። በቃ ተለያይቶ ምናምን የሆነ ቀን መሲን ሊያገኛት ወደ ሰፈር ሲሄድ ነው መሰለኝ ከልጁ ጋር ተገናኙና ትንሽ አለመግባባት ተፈጥሮ ነው።
ልጁ ማን ነው ታውቂዋለሽ አንቺ? ማለት በእይታ ማታውቂ ወይ ስሙን ምናምን ነገር?
አይ ነው ምን አላውቀውም። አይ ነው እኮ ደህና ነው፣ እግዚአብሔር ይመስገን ደህና ነው።
እንዴ ምን ደህና ሆነ? እንደዚህ ሆኖ ጭራሽ እኮ።
ኧረ አሁን እኮ እንቅልፉን ተኝቶ ምናምን ስላገኘኸው ነው ደህና ነው።
በቂ።
ወንድሜ፣ የኔ አምሳል፣ ህልሜ የሚታየ ያጠነክርከኝ፣ የምትኮራብኝ፣ ስትኖር ሲያምርብህ ስትስቅ ሰላሜ ነው። አከብርሃለሁ፣ እወድሃለሁ።
ሰው መጣ መሰለኝ።
ማነሽ ደግሞ አንቺ? እንዴ መሲ ምንድን ነው? አንቺ እኮ አይደል እንደዚህ ነው ምንድን ነው የምታደርጊው?
በሽተኛ መረበሽ የለበትም። ተረጋጋ በቃ። ይገባኛል እኮ በእኔ ምክንያት እንደዚህ እንደሆነ፣ ግን በቃ እኔ ደግሞ ነገሮች ለማስተካከል እየሞከርኩኝ ነው። እኔ ፈልጌ ነው እንደዚህ ያደረኩት።
በቃ እንደዚህ ነው ማለት ነው። በጣም ነው የለበትም። ለምንድን ነው እንደዚህ ሲሆን? ሲጀመር አንቺ አዲስ ሆኜ ነበር። እንዴት እንደዚህ ሊሆን ይችላል?
እኮ ልክ ነህ፣ ግን ደግሞ የኔ ጥፋት እሺ ምኑ ጋር ነው? እሺ እኔ በሰዓቱ ምን ማድረግ ነበረብኝ? ሲቀጥል እሷ ምንም ነገር አታውቅም። እኔ እኮ ምንም አላውቅም። እንደዚህ መጥቶ ከተኛ በኋላ እኔ ራሴ የመጣሁት ምንም አውቀው ነገር የለም። እንዴ አንተ ተረጋጋ። እኔ ነገሮችን ለማስተካከል እየሞከርኩ አይደል እንዴ? ተረጋጉ። ሆስፒታል እኮ ነገር ተንቀሳቀሳችሁ።
ብቻ እንኳን አለፍኩት ብዙ ብሰቃይም ሕይወት ይቀጥላል መቼም አልሞኝም።
እግዚአብሔር ምን ሆናችሁ ነው ታዲያ ሰዎች?
እንዴ እኮ ብዬሽ ነበር። ለምንድን ነው አንቺ ካልሆንሽ ነው ምን ወደሽ?
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ የሕፃን አዋቂ ነሽ ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ። የፍቅር ጥግ ጥጉን ያህል ወድሻለው ክብሬን ሳለ የናፍቆት ጥግ ጥጉ ድረስ መቼ ችዬ ካይኔ ሳጣሽ የፍቅር ጥግ የፍቅር ጥግ ወሰን አልባ የሌለው ጥግ የፍቅር ጥግ ወሰን አልባ የሌለው ዝግ። ብርሃኔ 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 አንቺማ ለኔ ለኔ ብርሃኔ። አንዴ ታች ሲጥለኝ በእንክርት ላይ ሆኖ የእናት ቤቴን ስመኝ ስሟ እንደ ጉም በኖ ብታለል ለፍቅር ባልችለው በእኔ አቅም በመኖር ይበጃል ሰው ማመን አይቆምም፣ ሰው ማመን አይቆምም። ብቻ እንኳን አለፍኩት ብዙ ብሰቃይም ሕይወት ይቀጥላል መቼም አልሞኝም። እውነት መቼም እውነት ዝንተ ዓለም ይበራል።